በቅማንት ላይ ያዘለው ጥላቻ እንደ ሽንፍላ ቢያጥቡት የማይጸዳው የምዕራብ ጎንደር ካድሬ ዛሬም በመተማ ቅማንቶች ላይ ግፍ መፈጸሙ ተሰማ። የላይ አርማጭሆና የሳንጃ ወረዳ ባለስልጣናት በላይ አርማጭሆ ሚሊሻ የተያዙ 29 ፋኖዎችን ከነመሳሪያቸው ለማስለቀቅ ተዘጋጅተዋል ተባለ። የድሮን ለጋሹ የተባበሩት አረብ ኤምሬትስ ፕሬዝዳንት የኢትዮጵያው ጉብኝት አነጋጋሪ ጉዳይ ሆነ። ግጭት ጠማቂው የአማራ ብልጽግና ክልሉን ከገባበት ቀውስ ለማውጣት የሚያደርገው ጥረት ህዝቡን የባሰ ችግር ውስጥ እያስገባው ነው ተባለ። የድሮው የደቡብ ክልል ምክር ቤት አባል አቶ ታረቀኝ ደግፌ በቁጥጥር ስር መዋላቸው ተሰማ። ሰላም ጤና ይስጥልን። ወደ ጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። አርዕስተ ዜናዎችን በማሰማት ጀምረናል። ወደ ዝርዝሩ እናልፋለን። አብራችን ቆዩ። ጃኖ ቅማንት ሚዲያ ከተመሰረተበት ሰኔ 30 ቀን 2013 ዓ.ም ጀምሮ ለድምፅ አልባ ህዝቦች ድምፅ እየሆነ ይገኛል። ጃኖ ቅማንት ሚዲያ አቅሙን በማጎልበት የሽፋን አድማሱን ለማሳደግ GoFundMe ከፍቷል። ውድ ተከታታዮቻችን፣ ወዳጆቻችንና ደጋፊዎቻችን የጭቁኖች ድምፅ የሆነውን ጃኖ ቅማንት ሚዲያን በመደገፍ ለድምፅ አልባ ህዝቦች ድምፅ በመሆን የበኩላችሁን እንድታበረክቱ እንጠይቃለን። የ GoFundMe link ኡን በፌስቡክ ገጻችንና በዩቲዩብ ቻናላችን ታገኙታላችሁ። ጃኖ ቅማንት ሚዲያን በመደገፍ ለጭቁኖች ድምፅ ይሁኑ። ጃኖ ቅማንት ሚዲያ። በቅማንት ላይ ያዘለው ጥላቻ እንደ ሽንፍላ ቢያጥቡት የማይጸዳው የምዕራብ ጎንደር ካድሬ ዛሬም በመተማ ቅማንቶች ላይ ግፍ መፈጸሙ ተሰማ። ከፋኖ በላይ የፋነነው የምዕራብ ጎንደር ዞን መተማ ወረዳ የብልጽግና ካድሬዎች ለዓመታት በቅማንት ሕዝብ ላይ ባረገዙት ጥላቻና ቂም ተነሳስተው በጉባኤ ጀጀቢት ገበሬዎች ላይ ከባድ የሰብአዊ መብት ጥሰቶችን እየፈጸሙ መሆናቸውን ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። በመንግስት መዋቅር ውስጥ የተደበቀው የወረዳው ካድሬ ትላንት ነሐሴ 11 ቀን 2015 ዓ.ም የለምለም ተራራ ኮኪትና ዳስ ጉንዶ ታጣቂዎችን አደራጅቶ ወደ ቀበሌው በመላክ ሽፍታ ደብቃችሁ ትቀልባላችሁ በሚል የጀጀቢት ንጹሐን ገበሬዎችን ሲደበድቡና መሳሪያ ሲቀሙ መዋላቸውን ምንጮች ገልጸዋል። በመንግስት መዋቅር የተደበቀው የወረዳው ካድሬ ትላንት ነሐሴ 11 ቀን 2015 ዓ.ም የለምለም ተራራ ኮኪትና ዳስ ጉንዶ ቀበሌ ታጣቂዎችን አደራጅቶ ወደ ጉባኤ ጀጀቢት ቀበሌ በመላክ ሽፍታ ደብቃችሁ ትቀልባላችሁ በሚል የጀጀቢት ንጹሐን ገበሬዎችን ሲደበድብና መሳሪያ ሲቀማ መዋሉን ምንጮች ገልጸዋል። በአካባቢው የተሰማራው ሽፍታ ህብረተሰቡን የሚያሰቃየው አልበቃ ብሎት ሽፍታውን አሳዶ ከመምታት ይልቅ ቤታቸው የተቀመጡ ንጹሐን ገበሬዎችን ሲደበድብና ሲያዋርድ መዋሉን የገለጹልን የአካባቢው ነዋሪዎች ፍትሕና የሕግ የበላይነት በጠፋባት ሀገር ወንጀለኛው ፋኖ የኮማንድ ፖስቱ አስፈጻሚ ሆኖ የተለመደውን ቅማንትን የማሳቀቅ ተግባሩን ቀጥሎበታል ብለዋል። የፌዴራል መንግስት በክልሉ ውስጥ የተፈጠረውን ስርዓት አልበኝነት በማስወገድ የሕግ የበላይነት ለማስፈን የአስቸኳይ ጊዜ አዋጅ ሲያስተላልፍ በአካባቢያችን ተደራጅተው ሰላማችን ያሳጡንን የምዕራብ ጎንደር ፋኖ ካድሬዎችን ስርዓት ያስይዛል በሚል ተስፋ ብናደርግም የአስቸኳይ ጊዜ አዋጁን የሚያስፈጽመው ኮማንድ ፖስት አድራጊ ፈጣሪ ሆነው በመሾማቸው መንደራችን ውስጥ ገብተው በተለመደው አረመናዊ ጭካኔያቸው ሲደበድቡን ውለዋል ሲሉ የቀበሌው ነዋሪዎች በምሬት ገልጸዋል። ድሮውንም የአማራ ክልልን የሚያሽከረክሩት ጽንፈኛ መሪዎች ኮማንድ ፖስትን ለስልጣናቸው ማስጠበቂያና የቅማንትን ጥያቄ ለማፈኛ ነው የሚጠቀምበት የሚሉት ነዋሪዎች በአካባቢው የሚንቀሳቀሰውን ሰው አጋች የአማራና ቅማንት ሌባ እያደራጁ ስምሪት እየሰጡ ህዝቡን የሚያሰቃዩት እነርሱ ራሳቸው ሆነው እያለ ሌባውን ገጥመው ከመደምሰስ ይልቅ በየመንደሩ እየዞሩ ንጹሐንን ማጥቃት በቅማንት ጥላቻ ክፉኛ ተበክለው መታመማቸውን ያሳያል ብለዋል። ከወረዳው የአማራ ጽንፈኞች ጋር ባልተገባ ጥቅማ ጥቅም ተሳስሮ በቀበሌው ላይ የባንዳነት ስራ እየሰራ ህብረተሰቡን እያስደበደበ ያለው የጉባኤ ጀጀቢት ቀበሌ ሊቀመንበር መሆኑን የገለጹልን የቅማንት መብት ተሟጋቾች ግለሰቡ የሚመራውን ጭቁን ህዝብ አስይዞ እየተጫወተ ያለውን ቁማር ቢያቆመው መልካም ነው ሲሉ አሳስበዋል። በአስቸኳይ ጊዜ አዋጅ ሰበብ ትላንት ወገኖቻችን መንገድ ጠብቆ እያገተ ገንዘብ ሲያስከፍልና ሲገድል የነበረው የለምለም ተራራ ዳስ ጉንዶና ኮኪት ፋኖ ታጣቂዎችን አደራጅቶ ንጹሐን ቅማንት ገበሬዎችን ማዋረድ፣ መደብደብና መዝረፍ የለየለት እብሪተኝነት ነው ተብሏል። የመተማ ቅማንቶች እንደተለመደው ራሳቸውን በሚገባ አደራጅተው ከእንደዚህ አይነት መንግስታዊ ውንብድና መከላከል ካልቻሉ ለበለጠ ችግር ሊጋለጡ ይችላሉ ሲሉ የቅማንት መብት ተሟጋቾች ለጃኖ ቅማንት ሚዲያ ተናግረዋል።
የላይ አርማጭሆና የሳንጃ ወረዳ ባለስልጣናት በላይ አርማጭሆ ሚሊሻ የተያዙ 29 ፋኖዎችን ከነመሳሪያቸው ለማስለቀቅ ተዘጋጅተዋል ተባለ። በአቶ አበራ አለማየሁ አስተባባሪነትና በጎንደር ቀጠና ኮማንድ ፖስት ምክትል ሰብሳቢ አቶ ደሳለኝ ጣሰው ቀጭን ትዕዛዝ የላይ አርማጭሆና ሳንጃ ወረዳ አመራሮች በጎንደር ከተማ በተካሄደው ውጊያ ሲሳተፉ ቆይተው የዘረፉትን ይዘው ወደ ታች አርማጭሆ ሳንጃ ወረዳ ለማምለጥ ሲሞክሩ በላይ አርማጭሆ ወረዳ ሚሊሻዎች ተጋድሎ ተይዘው ከነመሳሪያቸው የታሰሩ 29 ፋኖዎችን ያለምንም ቅድመ ሁኔታ ለመልቀቅ ስልት እየነደፉ ናቸው ሲሉ የሚሊሻ አባላት ለጃኖ ቅማንት ሚዲያ ገልጸዋል። ጎንደር ከተማን ተቆጣጥረው ሲዘርፉና ሲያወድሙ ቆይተው መከላከያ ሰራዊቱ ከተማዋን ሲቆጣጠር ወደ መጡበት ታች አርማጭሆ ወረዳ ለማምለጥ ሲሞክሩ ዘጠኙ ጭላ ደወል ቀበሌና 20ዎቹ ደግሞ ባለግና ሙና ቀበሌ በላይ አርማጭሆ ወረዳ ሚሊሻዎች ተይዘው ከነሙሉ ትጥቃቸው ለወረዳው ማስረከባቸውን በወቅቱ ዘጠኙን ፋኖዎቹ ከያዙት ሚሊሻዎች መካከል አንዱ ለጃኖ ቅማንት ሚዲያ ገልጿል። በጭላ ደወል የመጣው ፋኖ ቁጥሩ 9 ሲሆን አንድ 40 ጎራሽና 7 ክላሽንኮቭ የታጠቀ ነበር ያለን የመረጃ ምንጫችን፣ በወቅቱ ተታኩሰን ከበባ ውስጥ በማስገባት ከነሙሉ ትጥቃቸው ለላይ አርማጭሆ ወረዳ ብናስረክብም የወረዳው የብልጽግና ባለስልጣናት በድርጊታችን ደስተኞች አልነበሩም ብለዋል። በሌላ ቀን ደግሞ በወረዳው አለግና ሙና ቀበሌ ድብሬ አካባቢ 20 የታች አርማጭሆ ወረዳ ፋኖዎች ከጎንደሩ ጥፋት በኋላ ወደ መጡበት ሲኮበልሉ በአካባቢው ሚሊሻ ከነሙሉ ትጥቃቸው ተማርከው ለወረዳው ገቢ መደረጋቸውን የገለጸልን የመረጃ ምንጫችን፣ ከክልል እስከ ወረዳ ያለው የብልጽግና ፋኖዊ አመራር ተመካክሮ እነዚህን ወንጀለኞች ለመልቀቅ መላ ዘይዷል ሲል አብራርቷል። በጎንደር ቀጠና ኮማንድ ፖስት ምክትል ሰብሳቢና የክልሉ የሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው አቅጣጫ ሰጭነት አቶ አበራ አለማየሁ የተባለ በሆዱ የተገዛ ካድሬ የታች አርማጭሆ ወረዳ ባለስልጣናት ወደ ላይ አርማጭሆ ወረዳ በመደወል የተያዙት የወረዳ ፋኖዎች ከብት ጠፍቷቸው ለፍለጋ የመጡ ስለሆነ በአስቸኳይ ከነሙሉ ትጥቃቸው እንድትለቋቸው፣ ካልሆነ ግን ወረዳውን ወረን በእጥፍ እርምጃ እንወስዳለን በሚል እንዲያስፈራራና ሁለቱ ወረዳዎች እንዲወያዩ ተደርጓል ሲል ምንጫችን ገልጿል። በዚህ መሰረት የላይ አርማጭሆ ወረዳ አስተዳዳሪ አቶ ንጉሴ ማለደና አስተዳደር ጸጥታው አቶ ማለደ እጃርጋው ትላንት ሐምሌ 11 ቀን 2015 ዓ.ም ወደ ሳንጃ ወረዳ ሄደው ውይይት በማድረግ ፋኖዎቹን ከነሙሉ ትጥቃቸው ለማስለቀቅ ተስማምተው መምጣታቸው ተረጋግጧል። የመረጃ ምንጫችን አክሎም ራሳቸው አሰማርተውን ፋኖውን ለመያዝ የተኮስነውን ጥይት እንኳን አልተኩልንም፣ ይልቁንም ለምን ያዛችኋቸው የሚል በሚመስል ጥላቻ እኛን ማራቅ ጀምረዋል ብሏል። የብልጽግና ባለስልጣናት የራሳቸውን መሪ ድርጅት ብልጽግናን ለመናድ ከፋኖ በላይ ፋንነዋል ያሉን አስተያየት ሰጪ፣ የፌዴራሉ ብልጽግና ይህን ኃይል ሳያፈርሰውና አዲስ አደረጃጀት ሳይፈጥር አስቸኳይ ጊዜ አዋጁ ውጤት የሚያመጣ አይመስልም ብለዋል። ግጭት ጠማቂው የአማራ ብልጽግና ክልሉን ከገባበት ቀውስ ለማውጣት የሚያደርገው ጥረት ህዝቡን ወደ ባሰ ችግር ውስጥ አስገብቶታል ተባለ። የሰላም አየር ሲተነፍስ ህመሙ የሚነሳበትና ያለ ግጭት ቆሞ መሄድ የማይችለው ብአዴን መራሹ የአማራ ብልጽግና ራሱ ባደራጀው ሽፍታ የክልሉን ህዝብ ከዘረፈና በቢሊዮን የሚቆጠሩ ንብረቶችን ካወደመ በኋላ ችግሮች በህግ አግባብ መፈታት ሲገባቸው በየሰፈሩ ያደራጃቸውን የበለጸጉ ጠምጣሚ ደብተራዎችና የሀገር ሽማግሌዎችን አሰማርቶ በማሸማገል ሽፍታው ተጠናክሮ እንዲቀጥል እያደረገ ነው ተብሏል። የአማራ ክልል ህዝብ በብልጽግና ዘመነ መንግስት አንድም ቀን በስህተት ሰላም አድሮ አያውቅም የሚሉ ወገኖች የዚህ ሁሉ ችግር መነሻ ምንጭ በክልሉ ውስጥ የህዝብ ጥያቄዎች እንዳይመለሱ የሚጥሩ የአማራ ጽንፈኛ ባለስልጣናትና ልሂቃን ናቸው ብለዋል። ሰሞኑን በክልሉ ተቀስቅሶ በነበረው ግጭት ምክንያት ሁሉም መንገዶች ተዘግተው በመቆየታቸው በርካታ ማህበራዊና ኢኮኖሚያዊ ቀውሶች ተከስተዋል የሚሉት የክልሉ ነዋሪዎች የክልሉ መንግስት አሁንም በህገ ወጥ ኃይሎች ላይ ህጋዊ እርምጃ ወስዶ ችግሮችን በዘለቄታ ከመፍታት ይልቅ በየመንደሩ እየተሸማገለ በተናጠል እያስጠቃን ነው ሲሉ ቅሬታቸውን አቅርበዋል። የክልሉ ብልጽግና በየከተማው ህዝብን እየሰበሰበ ተፈጥረው የነበሩ ግጭቶችን አርግበናቸዋል ቢልም አይደለም ወደ ገጠራማ አካባቢ ከተማ ውስጥ ከፍተኛ ስጋት አለ ሲሉ ነዋሪዎች ተናግረዋል። በዚህ ጉዳይ መረጃ የሰጡን አንድ ስማቸው እንዳይጠቀስ የፈለጉ የመንግስት ባለስልጣን ህዝቡ ህገወጡ የፋኖ ኃይል እንዲጠፋ ቢፈልግም አመራሩ ከህዝቡ በተቃራኒ ቆሞ በየመንደሩ እየተሸማገለ ፋኖነትን ለማስቀጠል እየጣረ ነው ብለዋል።
የመረጃ ምንጫችን አክለውም የአማራ ብልጽግና በክልሉ የሚደረገውን ሕግ የማስከበር ዘመቻ ለማስቀረትና ጊዜ ለመግዛት የፌዴራሉ መንግስት ችግራችን በውይይት እንፈታለን በሚል እያጭበረበረና በስውር ከፋኖ ጋር በመገናኘት ግጭቱን ለማስቀጠል እየጣረ ነው ብለዋል። የድሮው የደቡብ ክልል ምክር ቤት አባል አቶ ታረቀኝ ደግፌ በቁጥጥር ስር መዋላቸው ተሰማ። ባለስልጣኑ ለእስር የተዳረጉት ብልጽግና ማዕከላዊ ኢትዮጵያ የክላስተር ክልል ብሎ የመሰረተውን ኢ ህገ መንግስታዊ አደረጃጀት በመቃወም ጉራጌ ራሱን ችሎ ክልል መሆን አለበት የሚል አቋም ዛሬ በወልቂጤ ከተማ ሲካሄድ በዋለው የምክር ቤት ስብሰባ ላይ በማራመዳቸውና ስብሰባውን ረግጠው በመውጣታቸው ነው ተብሏል። የምክር ቤቱ አፈ ጉባኤ ወይዘሮ ፋጤ ሰርሞሎ የመወያያ አጀንዳዎችን ለጉባኤው ሲያቀርቡ በመሃል ገብተው ጉራጌ በራሱ ምክር ቤት በክልል ለመደራጀት ያሳለፈውን ውሳኔ ቀልብሶ ወደ ክላስተር ክልል መውሰድ ህገ መንግስቱን መጻረር ነው ያሉት አቶ ታረቀኝ፣ ህገ መንግስቱ የማይከበር ከሆነ ግን የጉራጌን ህዝብ በመቅበር ሂደት ውስጥ በመሳተፍ ታሪካዊ ስህተት አልሰራም በማለት ስብሰባውን ረግጠው መውጣታቸው ታውቋል። የምክር ቤት አባሉ ውይይቱን ጥለው የወጡት አፈጉባኤዋ ቅሬታውን እንደማይቀበሉና ከፈለጉ ስብሰባውን ረግጠው መውጣት እንደሚችሉ ደጋግመው ከነገሯቸው በኋላ ነው የሚሉት የመረጃ ምንጮቻችን፣ አቶ ታረቀኝን ከስብሰባው ሲወጡ ይዘው ያሰሯቸውም በመሰብሰቢያ አዳራሹ አካባቢ የነበሩ የጸጥታ አካላት ናቸው ብሏል። ይህን ዜና እስካጠናቀርንበት ሰዓት ድረስ አቶ ታረቀኝ ደግፌ ወልቂጤ ከተማ ውስጥ አይሪሽ ተብሎ በሚጠራው አዳራሽ ግቢ ውስጥ በአንድ ክፍል ለብቻቸው ተዘግተው እንደነበሩ የታወቀ ሲሆን፣ በአካባቢው የነበሩ ወጣቶችም ጉዳዩን ለማጣራት ተደራጅተው ወደ ፖሊስ ተቋም ሂደው እንደነበርና እኛ እናውቅም፣ ትዕዛዙ የመጣው ከበላይ ነው የሚል ምላሽ እንደተሰጣቸው ታውቋል። የባለስልጣኑን እስር ተከትሎ ለምን ታስሯቸዋላችሁ ብለው መንግስትን የጠየቁ በርካታ የጉራጌ ወጣቶች በቁጥጥር ስር እየዋሉ መሆናቸውም ተሰምቷል። በሌላ በኩል በጉራጌ ዞን ውስጥ የሚገኘው የማረቆ ህዝብ በማንነትና በወሰን ጉዳይ በዞኑ አመራሮች በደል እየተፈጸመብን ነው ሲል በተደጋጋሚ ሲከስ ይደመጣል። በዞኑ በመስቃና ማረቆ መካከል በሚደረግ ተደጋጋሚ ግጭት በርካታ የሰው ሕይወትና ቁጥሩ በውል የማይታወቅ ሀብትና ንብረት መውደሙ በተለያዩ ማህበራዊ ሚዲያዎች ሲነገር ቆይቷል። በብዛት የማረቆ ህዝብ ሰፍሮባቸው የሚገኙ ወደ 8 የሚጠጉ ቀበሌዎች ማህበረሰቡ ሳይፈልግ በግዴታ ወደ መስቃን ወረዳ ካለውብኛል በሚል ጥያቄ የሚያነሳው የማረቆ ህዝብ በህገ መንግስቱ መሰረት ራሴን በራሴ የማስተዳደር መብቴ ሊከበርልኝ ይገባል እያለ ይገኛል። የድሮን ለጋሹ የተባበሩት አረብ ኤምሬት ፕሬዚዳንት የኢትዮጵያ ጉብኝት አነጋጋሪ ጉዳይ ሆነ። ዛሬ የተለያዩ ዓለም አቀፍ ሚዲያዎች የተባበሩት አረብ ኤምሬትስ ፕሬዚዳንት ሼክ ሞሐመድ ቢን ዛይድ አልናህያን አዲስ አበባን መጎብኘታቸውን አስመልክቶ ዘገባዎችን ማውጣታቸውን ተከትሎ በርካታ አነጋጋሪ ጉዳዮች እየተነሱ መሆናቸው ታውቋል። የዛሬው የሼክ ሞሐመድ ጉብኝት አብይ አህመድና ኢሳያስ አፈወርቂ እንደ አውሮፓውያን አቆጣጠር ሐምሌ 24 ቀን 2018 ወደ አቡዳቢ አቅንተው ካደረጉት የቃል ኪዳን ስምምነት ጋር ተሳስሯል። አንዳንድ ወገኖች የአሁኑ የተባበሩት አረብ ኤምሬትስ ፕሬዚዳንት ጉብኝት ከትግራይ ጦርነት በስተጀርባ ሆኜ ስልጣንክን እንደተከላከልኩልህ ሁሉ ዛሬም በአማራ ክልል ከተፈጠረብህ መፈንቅለ መንግስት ስልጣንክን ልታደግ መጣሁ በማለት አብይ አህመድን ለማበረታታትና ከበስተጀርባ ያለውን ድብቅ አጀንዳ ለማስቀጠል የተደረገ ወቅታዊ ጉብኝት ነው ብለውታል። በርካታ የመገናኛ ብዙሃን እንደዘገቡት ከሆነ የዛሬው የሼክ ሞሐመድ ቢን ዛይድ አልናህያን ጉብኝት የሁለቱን ሀገራት የሁለትዮሽ ትብብር ለማጠናከርና የሀገራቱን ልማትና ብልጽግና ለመደገፍ የተደረገ ጉብኝት ነው ተብሏል። ይሁን እንጂ የተባበሩት አረብ ኤምሬትስ ከአብይ አህመድ ጋር በድብቅ የተስማማቻቸው በርካታ ፕሮጀክቶች እንዳሏቸውና ጉብኝቱም እንደ አውሮፓውያን አቆጣጠር ከ2018 ጀምሮ የተፈጠረውን የውስጥ ለውስጥ ትስስር ለማጠናከርና አብይ አህመድን በጦር መሳሪያና ወታደራዊ ቴክኖሎጂዎች ለማገዝ ያለመ ነው ሲሉ ፖለቲከኞች ይናገራሉ። የተባበሩት አረብ ኤምሬትስና አብይ አህመድ ከዚህ በፊት የነበራቸውን ጥብቅ ትስስር የበለጠ ለመረዳት ጃኖ ቅማንት ሚዲያ የዛሬ ዓመት ገደማ ከትግራይ ጦርነት በስተጀርባ ያሉ ሰይጣኖች በሚል ርዕስ ካቀረበው የጃኖ ትንታኔ መርሃ ግብር ቆርጠን የሚከተለውን አቅርበንላችኋል።
የትግራይን ጦርነት አብይ አህመድ በአንድ ሌሊትና በአንድ ጀንበር አቅዶ አልፈጸመውም።
በመሰረታዊነት አብይ አህመድ በኢህአዴግ ዘመን የደህንነቱ መስሪያ ቤት ውስጥ እያለ ጀምሮ ጥብቅ ወዳጅነት ፈጥሮ ከነበረው አቶ ኢሳያስ አፈወርቂ ጋር በተደጋጋሚ ውይይት በማድረግ ከተግባቡ በኋላ ወደ ተባበሩት አረብ ኤምሬትስ በጋራ በማቅናት ከልዑል ሼክ መሐመድ ጋር መክረውና ዘክረው ነው ደረጃ በደረጃ ወደ ጦርነቱ የመጡት። እንደ አውሮፓውያን አቆጣጠር ሐምሌ 24 ቀን 2018 አብይ አህመድና ሸሪካቸው ኢሳያስ አፈወርቂ ወደ አቡዳቢ አቅንተው ከተባበሩት አረብ ኤምሬትስ መንግስት ልዑል ሼክ ሙሐመድ እጅ የሜዳሊያ ሽልማት ተበረከተላቸው። ይህ የአቡዳቢው ጉብኝት ዋና ዓላማ ኢሳያስና አብይ ቀደም ብለው ህወሓትን ለማጥፋት የጀመሩትን ፕሮጀክት በሀሳብ፣ በገንዘብና በቴክኖሎጂ ለመደገፍ የአቡዳቢውን መንግስት ለማግባባት ነበር። በየሚዲያው የተሰራጨው የፊት ለፊት ሽፋን ግን ኤርትራና ኢትዮጵያ የሰላም ስምምነት ፊርማ ለመፈራረም የሚል ነበረ። ከዚህ በተጨማሪ የተባበሩት አረብ ኤምሬትስ በልዑሉ በኩል እንዲህ ስትል የፖለቲካ ሽፋን ሰርታ ነበር። የተባበሩት አረብ ኤምሬትስ ከኤርትራና ኢትዮጵያ ጋር የነበራትን የቆየ ወዳጅነት ከማጠናከርም በላይ በልማት ዘርፍ ለመተባበር ቁርጠኛ ነች በማለት። ውድ ተከታታዮቻችን፣ የትግራይ ጦርነት ፕሮጀክት በኢሳያስና አብይ ተረቆ በተባበሩት አረብ ኤምሬትስ አጽዳቂነትና በጀት መዳቢነት ይሁንታ አግኝቶ ቀነቀጠሮ የተያዘለት ሐምሌ 24 ቀን 2018 ነበር። የተባበሩት አረብ ኤምሬትስ እንደ አውሮፓውያን አቆጣጠር ከመስከረም 2015 ጀምሮ በየመን በሚካሄደው ጦርነት ከሳውዲ አረቢያ ጎን ተሰልፋ በኢራን የሚደገፈውን የሀውቲ አማጺ ለመዋጋት በኤርትራ አሰብ ድሮንን ጨምሮ ሌሎች ወታደራዊ base ከፍታ ነበር። እና አብይና ኢሳያስ በ2018ቱ ስምምነት ሲፈራረሙ ህወሓት በቀላሉ ካልጠፋላቸው የተባበሩት አረብ ኤምሬትስን ወታደራዊ አቅርቦት እንደሚጠቀሙ አረጋግጠው ነበር። የትግራይ መንግስት በትግራይ ላይ የኢትዮጵያ የፌዴሬሽን ምክር ቤት የወሰነውን ውሳኔ በመረዳት በወቅቱ በክልሉ ውስጥ የነበረውን የሰሜን እዝ ጦር መሳሪያ ሙሉ በሙሉ በሚባል ደረጃ ተረከበው። በዚህም ለሻዕቢያና ብልጽግና ኃይሎች ትልቅ ስጋት ፈጠረባቸው። በመሆኑም በቀጥታ ለልዑል ሼክ ሙሐመድ ወደ አቡዳቢ በመደወል የአሰቡ ድሮን ይዘጋጅልን ጥያቄ አቀረቡ። አቡዳቢ በስምምነቷ መሰረት ድሮኖችን ወደ ትግራይ በመላክ በጦርነቱ ወቅት ህወሓት የታጠቃቸውን ታንኮች፣ መድፎች፣ ቢኤሞችና ሌሎች በተሽከርካሪ የሚንቀሳቀሱ ወታደራዊ ትጥቆችን እንዲሁም ወታደሮችን ሳይቀር ጨፈጨፈች። የትግራይ መንግስት ቀደም ብሎ ይህንን የድሮን ጉዳይ አስቦት ስላልነበረ ጉዳቱ በጣም ከባድ ነበር። እናም ሁሉን ነገር በመተው ወደ ተንቤን በረሃ በመግባት እንደገና በመደራጀት አቅሙን ከሽምቅ ተዋጊነት ወደ መደበኛ ሰራዊትነት አሳድጎ በዘመቻ አሉላ አባ ነጋ ጠላቶቹን ደምስሶ ከአብዛኛው የትግራይ ምድር አስወጥቶ ወደ መሀል ሀገር መገስገስ ችሎ ነበር። The New Arabs የተሰኘው ሚዲያ የካቲት 14 2022 ባወጣው ዘገባ እንዳስነበበን የተባበሩት አረብ ኤምሬትስ የትግራይን ጦርነት ገና ከጅምሩ አንስታ በድሮን ስትደግፍ የነበረች መሆኗን አረጋግጧል። እንዲሁም የትግራይ ሰራዊት ወደ መሀል ሀገር እየገሰገሰ በነበረበት የ2021 ክረምት አቡዳቢ አብይን እየደገፈች ነበር። ከድሮን በተጨማሪ አያሌ ጦር መሳሪያዎችንም መርዳቷ ታውቋል። የብልጽግና መንግስት አውሮፕላኖች እነዚህን የጦር መሳሪያ እርዳታዎች ከአቡዳቢ ለማመላለስ እንደ አውሮፓውያን አቆጣጠር ከመስከረም እስከ ህዳር 2021 ከ90 ጊዜ በላይ በረራዎችን ማድረጋቸው ታውቋል። ከዚህ በተጨማሪ የሳተላይት ምስሎች እንደሚያሳዩት የአረብ ኤምሬትስ ድሮኖች በኢትዮጵያ ቢሾፍቱ የሚገኘው ሐረር ሜዳና በድሬዳዋው የአየር ኃይል base መታየታቸውን The New Arabs በዘገባው መስክሯል። ውድ ተከታታዮቻችን፣ የአረብ ኤምሬትስ በጦርነቱ መሳተፍ ይህን ያክል ከተረጋገጠ አንድ ጥያቄ እናንሳ። አቡዳቢ ለምንድን ነው በትግራይ ጦርነት እጇን ያስገባቸው ብለን እንጠይቅ። ምን ለማትረፍ ነው በጦርነቱ የተሳተፈችው? የተለያዩ የመረጃ ምንጮች እንዳረጋገጡት ከሆነ የተባበሩት አረብ ኤምሬትስ የአረብ ገልፍን ቀጠና ለመቆጣጠር ያስችላት ዘንድ በቀይ ባህርና በአፍሪካ ቀንድ አካባቢዎች የፖለቲካና ወታደራዊ ተቋማትን መገንባት ስለምትፈልግ ኢትዮጵያንና ኤርትራን ጠንካራ አጋሮቿ ለማድረግ ይህንን የድሮንና ጦር መሳሪያ ድጋፍ ሰጥታለች። እንደ አውሮፓውያን አቆጣጠር ሐምሌ 24 ቀን 2018 አብይና ኢሳያስ አቡዳቢን በጎበኙበትና ስምምነት በተፈራረሙበት ወቅት የተባበሩት አረብ ኤምሬትስ ኢትዮጵያን የቅርብ አጋሯ ለማድረግ ብዙ ቃል ኪዳኖችን ገብታለች። በወቅቱ ለኢትዮጵያ መንግስት የ3 ቢሊዮን የአሜሪካ ዶላር ድጋፍ ለመስጠት ቃል ገብታ ነበር።
እንዲሁም ለምኜ ባመጣሁት ገንዘብ ነው ቤተ መንግስት ያደስኩት፣ የእንጦጦ መዝናኛ ፓርክን የሰራሁት፣ እናም አወራረድ ብላችሁ ልትጠይቁኝ አትችሉም በማለት ፓርላማውን ያጭበረበረውን ገንዘብ የሚያመጣው ከዚሁ ከተባበሩት አረብ ኤምሬትስ መሆኑ ታውቋል። የተባበሩት አረብ ኤምሬትስ የገልፉን ቀጠና ለመቆጣጠር ባላት ጉጉት በቅርቡ ከግብፅ መንግስት ጋር በመሆን ከ8,000 በላይ የሶማሌ ወታደሮችን ለማሰልጠን ተስማምታ ስራ ጀምራለች። ፍላጎታቸውም ኢትዮጵያን ደካማ በማድረግ የነሱ ታዛዥ ሀገር ለማድረግ መሆኑን ባለፈው ሳምንት ጃኖ ቅማንት ሚዲያ ምንጮችን ጠቅሶ መዘገቡ አይዘነጋም።
ኢትዮጵያና የተባበሩት አረብ ኤምሬትስ ግንኙነት በቀድሞው ጠቅላይ ሚኒስትር መለስ ዜናዊ ዘመን እንደ አውሮፓውያን አቆጣጠር በ2004 የተጀመረና በልማት፣ በቴክኖሎጂና ሌሎች ዘርፎች ላይ ያተኮረ ነው ቢባልም የአብይ አህመድና ሼክ ሞሐመድ ቢን ዛይድ አልናህያን ወዳጅነት ግን ከዚህ ያለፈ ነው ተብሏል። የሁለቱን ሀገራት ዲፕሎማሲያዊ ግንኙነቶችና ጉብኝቶች በትክክል ለመተንተን የሚያስችል የውጭ ግንኙነት ፖሊሲ የሌለው የብልጽግና መንግስት መፈጠርና አሁን ሀገሪቱ ውስጥ ያለው አለመረጋጋት የሁለቱን ሀገራት ግንኙነት ከመጋረጃ በስተጀርባ ለማጥናት በርካታ በሮችን ከፍቷል። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ። ጃኖ ቅማንት ሚዲያ ከተመሰረተበት ሰኔ 30 ቀን 2013 ዓ.ም ጀምሮ ለድምፅ አልባ ህዝቦች ድምፅ እየሆነ ይገኛል። ጃኖ ቅማንት ሚዲያ አቅሙን በማጎልበት የሽፋን አድማሱን ለማሳደግ GoFundMe ከፍቷል። ውድ ተከታታዮቻችን፣ ወዳጆቻችንና ደጋፊዎቻችን የጭቁኖች ድምፅ የሆነውን ጃኖ ቅማንት ሚዲያን በመደገፍ ለድምፅ አልባ ህዝቦች ድምፅ በመሆን የበኩላችሁን እንድታበረክቱ እንጠይቃለን። የ GoFundMe link ኡን በፌስቡክ ገጻችንና በዩቲዩብ ቻናላችን ታገኙታላችሁ። ጃኖ ቅማንት ሚዲያን በመደገፍ ለጭቁኖች ድምፅ ይሁኑ። ጃኖ ቅማንት ሚዲያ።